በህዝብና በመንግስት ሀብትና ንብረት ላይ ሙስና ፈጽመዋል ያላቸውን 211 ግለሰቦች በጽኑ እስራትና በገንዘብ እንዲቀጡ ማድረጉን የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የኮሚሽኑ ምክትል ኮሚሽነር አቶ እውነቴ አለን እንደገለጹት ግለሰቦች የተቀጡት ባለፉት 9 ወራት በተደረገ ጠንካራ የክትትልና የቁጥጥር ስራ ጥፋተኛ ሆነው በመገኘታቸው ነው። በ121 መዝገቦች ክስ ተመስርቶባቸው ተገቢውን ማስረጃ በማሰባሰብ ቅጣቱ የተወሰነባቸው 182 ወንድና 29 ሴት መሆናቸውን ተናግረዋል። ግለሰቦቹ በተመሰረተባቸው በስልጣን ላይ ያለ አግባብ መጠቀም፣ በግዥና ጨረታ ሙስና፣ በተጨበረበረ ሰነድ መገልገል፣ በግብር መሰወርና መሰል የወንጀል ክስ ጥፋተኛ ሆነው መገኘታቸውን አስረድተዋል። ግለሰቦቹ በፈጸሙት ወንጀል ጥፋተኛ ሆነው በመገኘታቸውም ከ3 ወር እስከ 14 ዓመት የሚደርስ ጽኑ እስራትና ከ300 እስከ 30 ሺህ ብር የሚደርስ የገንዘብ ቅጣት የተጣለባቸው መሆኑን ገልጸዋል። በእጃቸው የተገኘና የሙስና ፍሬ የሆነ ከ14.1 ሚሊዮን ብር የሚበልጥ ገንዘብና 1400 ካሬ ሜትር ቦታም ለመንግስት ገቢ መደረጉን አስታውቀዋል። ከዚህ ጎን ለጎን ለተሰራ የአስቸኳይ የቅድመ ሙስና መከላከል ተግባርም በጨረታ፣ በዕቃ ግዢ፣ በምግብ ዋስትናና በሌሎች እንቅስቃሴዎች ሙስና ሊፈጸምበት የነበረ 18 ሚሊዮን ብር ማስቀረት እንደተቻለ አብራርተዋል። በሙስና በተጋለጡ የከተማ መሬት የንብረት ግዥና ጨረታ፣ የግንባታ፣ የግብር አሰባሰብና አወሳሰን በሰነድና መሰል ተግባራት ዙሪያ በተለየ ትኩረት እየተሰራ እንደሚገኝም ማብራራታቸውን የኢዜአ ዘገባ ያመለክታል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።